ውድ አድማጮቻችን፣ ታህሳስ 8 ቀን ትላንት ማለት ነው፣ የአማራ ሐኪሞች ማህበር የአማራ ዘር እንዴት በሴራ ዘሩ እንዲጠፋ እየተደረገ እንዳለ statistical መረጃ አውጥቷል። ይህ በሴት አማሮች እናቶች ላይ ያነጣጠረ ሴራ እንዴት እንደሚካሄድ ነው ሪፖርቱ የሚገልጸው። በጥሞና እንድትከታተሉ ትጋብዛለሁ። ከመግለጫው ጋር እቴጌይቱ።
ከአማራው ሐኪሞች ማህበር የተሰጠ መግለጫ። ከሞትና ስቃይ ያልታደጋት እርግዝናን አጥብቃ የገታች የአማራው እናት። የኢትዮጵያ ማዕከላዊ ስታቲስቲካል ኤጀንሲ በ2016 DHS ቁልፍ አመልካቾች በአማራ ሐኪሞች እይታ ይላል የአማራው ሐኪሞች ማህበር መግለጫ ሲጀምር። እድሜያቸው ከ15 እስከ 49 ዓመት የሚሆኑ የአማራ ሴቶች 47% የሚሆኑ የእርግዝና መከላከያን በመጠቀም ከአዲስ አበባ ቀጥሎ በኢትዮጵያ ከፍተኛው ናቸው። ይህ ከአጠቃላይ ከሀገሪቱ መጠን 9% ከፍ ያለ ነው። የመጀመሪያ ልጆቿን ከወለዱ የአማራ እናቶች ውስጥ 45% የሚሆኑ ብቻ የመንጋጋ ቆልፍ ክትባት አግኝተዋል። ከሀገሪቱ ትንሹና ስምንተኛ ደረጃ ላይ ሲሆን የጨቅላ ህፃን ሞት እንዲያሻቅብ ያደርገዋል። ባለፉት 5 ዓመታት 27% ብቻ ናቸው በጤና ማዕከል የወለዱት። ከሀገሪቱ ስድስተኛ ደረጃ ላይ ናቸው። በምጥና ድህረ ወሊድ ጊዜዋ በሰለጠነ ባለሙያ የመታየት እድሏን በንጽጽር አነስተኛ ነው። በውልደት መግታት የህዝብ ቁጥር ሞትና ብዙ ስነ ተዋልዳዊ ችግሮች ይቀንሳል። ወሊድን አጥብቆ መከላከል የሴቶች የትምህርትና ኢኮኖሚ መዳበር ይገልጻል። በራስ መወሰን ያረጋገጠችበት ባለጸጋ መሆን ማሳያ ነው። ይህ ማንም እናት ብትታደል የሁሉም ደስታ ይሆን ነበር። የአማራዋ እናት ግን አብዝታ ያልተማረች ድሃ እናት ነች። የአማራዋ እናት ግን አብዝታም የምትሞትና የወለደችው ህፃን የምታጣ ድሃ እናት ነች። የቤተሰብ መመጠን ግን የተካነችበት ነውና ይለናል የኢትዮጵያ DHS 2016 ሪፖርት። እርስ በርሳቸው የሚጋጩና ተጓዳኝ ያልሆኑ የአማራን ህዝብ ህልውና በድጋሚ የሚጎዱና አደገኛ የጤና ፖሊሲ ውጤቶች በመሆናቸው የአማራው ሐኪሞች ያምናሉ። የአሜሪካው ምግብና መድኃኒት ባለስልጣን US Food and Drug Administration ለህዝቡ አንድ መቆጣጠሪያ ተፈጻሚ ለማድረግ ከ10 ዓመት በላይ ጥናትና ምርምር ማካሄድ አለበት። ከ2012 እስከ 2016 ባሉ ጊዜያት ውስጥ ዲፖ ፕሮቬራ እና ኖርፕላንት የተባሉ በብዛት በአማራ ውስጥ ተሰጥተዋል። በ Scale Up ፕሮግራም ከአዲስ አበባ በሰለጠኑ extension ባለሙያዎች በብዛት ለመስጠት ታቅዷል። ስለ ጎንዮሽ ጉዳታቸው አማራ ላይ የተሰጠና ጥናት ባይኖርም የተወሰኑ ሴቶች ስለ ተዋልዶ ተቆርቋሪዎች ይከለከላሉ። ፖለቲካዊ ተጽዕኖ አንድ ማህበረሰብ እርግዝናን አጥብቆ እንዲከላከል ሊያደርግ ይችላል። አስገዳጅ ህግ በማስፈጸምና የገንዘብ ድጋፍ በማድረግ ጥቂቶች ናቸው። የአንድ ሀገር ሀብት ክምችት መጎልበት የአዲስ ሴት በህይወት ዘመኗ የምትወልዳቸው ልጆች መጠን እንዲቀንስ ያደርጋል። ለልጆች ወጪ ለመቀነስ መቆጣጠሪያ ለመጠቀም ትገደዳለች። በተቃራኒው ደግሞ ድሃ ያልተማረች እናት ልጆቿን በሞት ስቃይ ልታጣ ትችላለች። የተወለደ የማደግ እድሉ ትንሽ መሆኑን ታውቃለች። ንጹህ ውሃና በቂ ምግብ ስለሌለ፣ በቂ ክትባት ስለማይታደለው በሽታ ይገለዋል። በቂ ሐኪም ስለሌለ ሳይታከም ይሞታል። ልጅ የሀብት ምንጭ፣ ቤተሰብ ጧሪ መሆኑን ትረዳለች። ይህ አይነቱ ማህበረሰብ ለመቆጣጠሪያ ቅድሚያ አይሰጥም።
ይህ በብዙ ጥናቶች የተረጋገጠ እውነታ ነው። ችግሩ ሲፈቱለትና ሴት ልጅ በትምህርት ትታነጽ፣ ባለመውለድና ልጅ በመቀነስ ጊዜ እንዲኖራት ትፈለጋለች። ዘመናዊ መሆን የመጨረሻው ደረጃ ሲሆን የእናትነትና ሕፃን ሞት ይቀንሳል። እንደ ሃይማኖቷ ሁኔታ እርግዝናን አጥብቃ ትከላከላለች። የልጅና መጠኗ ትቀንሳለች። የኢትዮጵያ ጤና ፖሊሲ ግን ከዚህ ሕግና እውነታ አልፎ ድብቅ ዓላማ ገሃድ የወጣ ነው። የዚህ ማሳያ በጤና ፖሊሲ ስም የአማራው ህልውና ማውደም አንዱ ነው። በቅኝ ገዢዎች ዘመን እያገለገለ የነበረ ባዮ ፖለቲካ ነው። በጤና ጥበቃ ሚኒስቴር በአንድ ዳይሬክተር የሚመራ የእናቶችና ህፃን ጤና ፕሮግራም 6 ተዛማች ጉዳዮች team በውስጡ በማቀፍና የሚሊዮን አማራዎች ህይወት እየቀጠፈ ስለመሆኑ የEDHS የ2016 ሪፖርት ለዚህ ማሳያ በቂ ይመስላል። ውጤቶች በአንጽሮት ሲታዩ ከአድሏዊነት አልፈው የህልውና ጉዳዮች ይሆናሉ። መድኃኒት ኤጀንሲ፣ PFSA፣ PLMU ጥራት ቁጥጥር፣ FMHACA፣ የኤችአይቪ እና አባላዘር HIV AIDS and STI በሽታ መከላከል Disease Prevention and Control እና የክትባት ፕሮግራም EPHI የሚባሉ ሲሆኑ ለዚህ ተጠያቂ ናቸው። ለአንድ ጎል የቆሙ በመምሰል የአማራን ህዝብ ቁጥር በሚገታ ስልት የሚቀመጡ ናቸው። ይህ እውነታ የሚያረጋግጡ ብዙ መረጃዎች አሉን። አንደኛ፣ በአማራ ላይ የወሊድ ቁጥጥር በስፋትና በፍጥነት እንዲደርስ እየተደረገ ነው። እውቀትና ልምድ በሌላቸው የአዲስ የጤና ኤክስቴንሽን ሰራተኞች በገጠሩ በአማራ ይሰጣል። በዚህ ምክንያት 47% የሚሆኑ የአማራ ሴቶች እርግዝና እንዲከላከሉ ሆኗል። የአዲስ አበባ ቀጥሎም በኢትዮጵያ ከፍተኛው ነው። በተገላቢጦሽ የመጀመሪያ ልጃቸውን ከወለዱ የአማራ እናቶች ውስጥ 45% ብቻ ነው የመንጋጋ ቆልፍ ክትባት የሚያገኙት። የጨቅላ ህፃን ሞት በዚህ ምክንያት እያሸቀበ ነው። የተሻለ የክትባት ሽፋን ያላቸው የአዲስ አበባ 82፣ ድሬዳዋ 72፣ ሐረር 70፣ ትግራይ 62፣ ጋምቤላ 55፣ ቤኒሻንጉል 53፣ ደቡብ 51 እና ኦሮሚያ 47% ናቸው። ላለፉት 5 ዓመታት 27% ብቻ የአማራ እናቶች ልጆቻቸውን በጤና ማዕከል ሲወልዱ የአዲስ አበባ 97፣ የትግራይ 57፣ ድሬዳዋ 56፣ የሐረር 50 እናም ጋምቤላ 45% በቅደም ተከተል ናቸው። የአማራው እናት በምጥና በድህረ ምጥ ጊዜዋ በሰለጠነ ባለሙያ የመታየት እድሏን በንጽጽር ሲታይ አነስተኛ ነው። በዚህ ወሳኝና አደገኛ ጊዜ የእናትና ልጅ ሞት ከፍ እንዲል ያደርገዋል። ትኩረቱ ወሊድ ቅነሳ ላይ ነው። አሁንም አዲስ ሙያተኞች በማሰልጠን ወደ አማራ ልኳል። ለረጅም ጊዜም የሚያገለግሉት Implanon እና Loop IUD የተባሉ የበለጠ ለመተግበር ከአዲስ አበባ ሰልጥነው ወደ ክልሉ ገብተዋል። እውነታው ሼርማና ራዘርፎርድ የተባሉ ተመራማሪዎች ከሆነ የትውልድ መጠን ለመቀነስ 80% የሚሆኑ ሴቶች የሚማሩበትን ሁኔታ መመቻቸት ግድ ነው ይላሉ። በ10% ትምህርትን ማሳደግ ከቻለ መቀነስ የሚቻለው የልጅ መጠን ከአንድ ያነሰ ነው። የአማራ እናት እየተደረገላት የትምህርት እድገት በምናብ ማሰብ ይበቃል። ሁለተኛው ሌላውና አሳሳቢው በአማራው የተመደቡ ሐኪሞች ስራቸውን ትተው ለመሄድ የሚገደዱበት ዘዴ መንደፋቸው ነው። ስራውን ከአማራ መልቀቅ ወይም ትቶ የመሄድ እድላቸው ከሌሎች የሀገሪቱ ክፍሎች ጋር ሲነጻጸር በ2 እጥፍ የጨመረ ነው። ብዙ ጥቅማ ጥቅሞች መከልከል አንዱ ምክንያት ነው። የአማራው በኢትዮጵያ በንጽጽር ትንሽ ሐኪሞች ያሉበት እንደሆነ በመደረጉ ለከባድ ሞትና ስቃይ ተደርጓል። ለ118,805 አማሮች አንድ ሐኪም ብቻ በመሆኑ ይህን ሀቅ በመረዳት የአማራው እናትና ህልውና መታደግ የሁሉም ኃላፊነት ነው። የአማራው ሐኪሞች ማህበር አዲስ አበባ ታህሳስ 8 ቀን 2009 ዓመተ ምህረት በማለት የአማራው ሐኪሞች ማህበር ሪፖርቱን አስቀምጠዋል። እቴጌይቱ ነኝ ከአማራ ድምፅ ራዲዮ።